ተመልካቾቻችን እንዴት አላችሁ? ፋና ቀለማትን እየተመለከታችሁ ስለሆነ ደግሞ እጅግ በጣም እናመሰግናለን። ዛሬ እንግዲህ በሰሞኑ ካሉ የኪነ ጥበብ ጉዳዮች መካከል አንዱ ወደ ሆነው ስፍራ ይዣችሁ መጥቻለሁ። ይሄም እንግዲህ የዛሬ 4 ወር አካባቢ እንደ አጋጣሚ ሆኖ በማርዳ ሳውንድ ስቱዲዮ ይማሩ የነበሩ ተማሪዎችን የተመለከተ ፕሮግራም አድርሰናችሁ ነበረ። ማርዳ ሳውንድ ስቱዲዮ ደግሞ አሁን ላይ ለ10ኛ ጊዜ 10ኛ batch ኦችን ማለት ነው እያስመረቀ ነው የሚገኘው። እዚህ የምረቃ ስነ ስርዓቱ ላይ ደግሞ እንድንገኝ እንግዲህ ተጋብዘን ወደ ቦታው መጥተናል። እንደ አጋጣሚ ስመጣ ካገኘኋቸው ተማሪዎች መካከል የዛይን ባንድ አባላት፣ ያው ዛይን ባንዶችን በፋና ላምሮት ታውቃላችሁ እና የዛይን ባንድ አባላት እና ሌሎችም የሙዚቃ ባለሙያዎች እዚህ ትምህርት ቤት ከ sound ጋር የተያያዙ ትምህርቶችን ሲማሩ ቆይተዋል። ዛሬ የሚመረቁበት ቀን ነው። በምርቃት ስነስርዓቱ ላይ ደግሞ እንድንገኝ የጋበዘን የፋና ላምሮቱ ዳኛ፣ የሙዚቃ መምህርና እንዲሁም ደግሞ የሙዚቃ አቀናባሪ ብሩክ አሰፋ ነው። የምርቃት ስነስርዓቱስ ምን ይመስላል፣ ተማሪዎችስ በነበራቸው ቆይታ ምን አግኝተውበታል የሚለውን ወደ እናንተ እያደረስን አብረን ቆይታ እናደርጋለን። ጥሩ ጊዜ ይሆንላችሁ። ወደ ውስጥ እንግባ።
Sound በጣም በኦዲዮ ዓለም ውስጥ ትልቁን part የሚይዘው ነው እና መልእክቱ በትክክለኛ ለሰሚ ሳይጎረብጥ ሳይሻክር የሚደርስ የተስተካከለ የተመጣጠነ ነገር፣ የምንበላው ምግብ እንደምንበላው ምግብ አይነት በጣም የተመጠነ ጨው፣ የተመጠነ ምናምን፣ የተመጠነ ምናምን ያለው ነገር ሆኖ ስንበላው ከሰውነታችን ጋር እንዴት ነው የሚዋሃደው? የጆሮ ምግብ ማለት sound ደግሞ ልክ እንደዛ ተመጥኖ የተስተካከለ ነገር እኔ በሚገባኝ ደረጃ ልክ እንደዚህ ነው።
ኢትዮጵያ ውስጥ ለረጅም ጊዜያት ከዚህ ከ sound ጋር በተገናኘ በጣም ትልቅ ችግር ጎልቶ ይታይ ነበረ። እንግዲህ sound ስንል የቴሌቪዥን ስርጭት ሊሆን ይችላል። አጠቃላይ ደግሞ ሙዚቃዎቻችን ከሌላው ዓለም ጋር ሲወዳደሩ ከዚህ ከ sound ጋር በተገናኘ በጣም አናሳ ናቸው እና ይሄ ነገር እየተንከባለለ እዚህ ድረስ ደርሷል እና እንደሚታወቀው ትምህርት ቤት ምናምን አልነበረውም እና እውነት ለመናገር ይሄ በጣም ትልቅ መልካም ጅምር ነው እና ይሄ ተስፋ ሰጪ ነው ለማለት እፈልጋለሁ።
ረጅም ዓመት አብረናቸው የሰራናቸው ልጆች የ sound man ሆነው sound manage የሚያደርጉ የነበሩ ልጆች፣ stage ም ላይ ከ stage ም ውጭ አብረን ሰርተን የምናውቃቸው ልጆች ይሄንን ተገንዝበው ትምህርት ቤቱን join አድርገው መጥተው እውቀታቸውን በደንብ ከፍ ለማድረግ ስመለከት በጣም ደስ ብሎኛልና ትልቅ ለሀገር የሚጠቅም ነገር ነው ብሩኬ የጀመረው።
ናፒ ከተወለደ ጊዜ ጀምሮ almost በቃ ልጄ ነው ማለት ነው። የትልቅ ወንድሜ ልጅ ነው እሱ ገባሽ። በቃ ከትንሽነቱ ጀምሮ ጊታር፣ bass guitar መጫወት ይፈልግ ነበረ። Originally guitarist ስለሆንኩ ጊታሪስትነቱንም ፈልጎ ይመስላል። ያው በቤተሰብ የሚወራረስ ነገር ያለ ነው። በነገራችን ላይ አሁን በጣም ብዙ ነገር ያሳየኛል። እኔ ብዙ የማላውቃቸው ነገሮች እሱ ብዙ የሚያውቀው ነገር፣ ያውም ትምህርት ቤት ሳይገባ ነው የምልሽ። ትምህርት ቤት ደግሞ አሁን ከገባ በኋላ ደግሞ ብዙ ነገር ያሳየኛል ማለት ነው። ወደ ብዙ ነገር ጋር እንደሚሄድም በጣም ተስፋ አረጋለሁ። እየተማረ ብዙ ነገር እንትን እንደሚል፣ አሁን በሀገራችን ላለ sound engineering highest level ላይ ነው ያለው ልጁ።
ፍጹም ኢትዮጵያዊ አይናማ ድማማይ ወይዘሪት ኢትዮጵያ ቆንጅት እኔ ነኝ ባይ።
በነገራችን ላይ አንዱ የኔ ልጅ ነው እዚህ ውስጥ የሚመረቀውና sound engineer መሆን ደግሞ ሌላ ፍላጎት አለው። ስለዚህ የግድ እሱም መደገፍ ነበረብኝ። እንደዚህ አይነት ቦታ ላይ ውሎ ሲመጣልኝ ደስ ነው የሚለኝ። ምክንያቱም ልጆች ዛሬ ታያለሽ ወደ ትምህርቱ አይደለም በብዛት እና የሚማር ልጅ ስታገኝ ያለሽን ነገር በሙሉ ድጋፍ ትሰጫለሽ።
Sound engineering for live mixing ነው። ሙዚቀኞች መድረክ ላይ ቆመው ሲጫወቱ እሱን mix የማድረግ፣ ያንን ድምፅ የማስተካከል፣ ያንን ድምፅ የማስዋብ ስራው ማለት ነው። የጀመርነው በዚህ ነው። የመጀመሪያው ጉዳይ እግዚአብሔር ይመስገን ነው የምንለው፣ እንደዛ አይነት ድንቅ የነበረ ceremony እንዲሆንልን ስላደረገልን።
ከዛ ግን ያንን ሁሉ ብቻዬን አይደለም ያደረግኩት። ጓደኞቼ አብረውኝ አሉ፣ ተማሪዎቹ አብረውኝ አሉ፣ የተለያዩ ድርጅቶች support አድርገውናል።
Sound ለሙዚቃም ለሙዚቀኛም መሰረታዊ ነገር ነው። Sound engineer እኛ ሀገር ላይ sound engineer ተብሎ የለም። እንደዚህ በደንብ እውቀቱን ተምሮ ምናምን የለም። እንግዲህ በዚህ በሙዚቃ ኢንዱስትሪ ውስጥ ስላለሁኝ አውቀዋለሁ። Master እንኳን mastering የሚያደርጉ፣ mixing የሚሰሩ ጥቂት ናቸው፣ በቁጥር ናቸው። 5፣ 10 ይህን ያህል ሚሊየን ህዝብ ውስጥ ከዛ አይበልጡም ያሉት። የ stage ላይም sound የሚሰሩ ትንሽ ናቸው እና እነዚህ ነገሮች እገዛ ይፈጥራሉ። በተለይ ደግሞ ወጣቶች ናቸው።
በፍቅርሽ ስንገላታ እንደዚህ ስሰቃይ ያየሽ ምነዋ የኔ ፍቅር ዝም አልሽ? በፍቅርሽ ስንገላታ እንደዚህ ስሰቃይ ያየሽ ምነዋ የኔ ፍቅር ዝም አልሽ?
ምንም ካለማወቅ አሁን ወደ ማወቅ መጥተናል። በእርግጥ በሩቅ ቆሞ አስተያየት ከመስጠት አሁን የጎደለውን ነገር ከማስተካከል አልፈን ሙሉ ነገር ሙሉ setup ሰርቶ አንድ live entertainment ወይም ባንድ sound install አድርጎ mix አድርጎ present እስከማድረግ ደረጃ ድረስ ደርሰናል ማለት ነው።
ፍቅር እንደ ክራር መች ይቃኛል። ሲሪዮኒ እጃቸው።
ቀጥታ ስርጭት ጋር በተገናኘ ብዙ የቴሌቪዥን ጣቢያዎች አሉ እኛ ሀገር። አስተውለሽ እንደሆነ ብዙ ጊዜ ስኬታማ የሆነ በደንብ sound የሚባለውን ነገር ያማከለ አይነት ነገር አይደለም ለሰው የሚደርሰው በየቤቱ በማሰራጫ ጣቢያዎች አማካኝነት ማለት ነው። So ያ ምንድነው የእውቀት ችግር አለ በአጠቃላይ ማለት ነው። ስለዚህ ይህን ነገሮች ከመቅረፍ አንጻር አቀናባሪዎች፣ በጣም ብዙ አቀናባሪዎች አሉ። ብዙዎቻችን በልምድ ነው የምንሰራው በጆሮአችን እየሰማን እንጂ ሳይንሱን በደንብ ተረድተነው አይደለም። እና ይሄ ነገር ሳይንሳዊ በሳይንስ ነገር በደንብ ታግዞ በደንብ ከጆሮ ጋር የተገናኙ ነገሮች የሚደመጡ ነገሮችን በደንብ ከፍ ባለ ደረጃ ለመስራት ነው እና በጣም ወሳኝ የሆነ ድርሻ አለው ለማለት እፈልጋለሁ።
እኔ በጣም ሁልጊዜ ደስ የሚለኝ ሰው ምንድነው መሰለሽ የማይኮርጅ የመጀመሪያ አዲስ ነገር ይዞ የሚመጣ ሰው ነው ለኔ ይህንን ነገር ማሰቡ። Of course ሌላ ሰዎች እንደዚህ አይክፈቱ፣ በጣም የሚበልጡ ብዙ ነገር የሚሰሩ ሊከፈቱ ይችላሉ። የመጀመሪያ መሆን አሸናፊነት ነው ብዬ ሳይሆን ያልነበረን ነገር ማሰብ ነው። በኃይል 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 ጠቃሚ ነገር ሆኖ የተከፈተ ትምህርት ቤት ነው። መቼም ሁሉም ነገር ወደ ራስሽ አይደል የምታደዩ፣ ወደ ራስሽ profession ነው የምታደዩ እና በጣም አስፈላጊ አስፈላጊ የነበረ ነው። ይሄኛው ግን ገባሽ almost በ family በቤተሰብ አይነት ደረጃ ነው። ልጆቹ አልበዙም። እያንዳንዱን ነገር እያሳያቸው ነው።
Field ኡ በጣም ፍላጎትሽን እየጨመረ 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 የሚሄድ ነገር ነው እና ከብዙ equipment ኦች ጋር association ታደርጊያለሽ። Experiment የማድረግ እድል ይኖርሻል። Mixing ኡን ወደ ሌላ ነገር የመቀየር እድል ይኖርሻል። ስለዚህ በጣም ሰፊ
ለሀገር በጣም ትልቅ solution የሚያመጣ ትልቅ ፕሮጀክት ነው፣ ትልቅ ትምህርት ቤት ነው እና በጣም እሱን ማመስገን ያስፈልጋል። ጅምር ነው። ነገ ደግሞ እንደዚሁ አድርጎ በቀጣይነት ትልቅ ትምህርት ቤት ሆኖ ብዙ ተማሪዎችን ብዙ እውቀት share የሚደረግበት ትልቅ ተቋም ይሆናል ብዬ እገምታለሁ።
ማደረሳ ማለኝ ተተብሎ ካንጀቴ እንኳን አንቺ ቀርተሽ የእመቤቴ አይቆም ከቦታ ድቅን ይላል ፊቴ።
Sound engineering ተማሪ ስትሆኚ የምታሳየው ነገር sound ን ነው ለሰዎች ቅመሱልኝ ነው እንግዲህ የድምፅ ድግስ ነው ያዘጋጀ ነው እኛ። So ባንድ ሊኖረን ይገባል። ቆንጆ የ sound system ሊኖረን ይገባል። ከዛ ሰው ከገባ በኋላ ቁጭ ብለሽ የምትሰሪው ነገር አይደለም እንድትታይ ማለት ነው። Already ጨርሰሽ ምን ብለሽ ድምፁን ስሙልኝ ብለሽ ነው የምትጋብዥው። ስለዚህ መማሩ በጣም አስፈላጊ ነገር ነው፣ ነገርን በሳይንስ ማጥናት።
ደስ ያለኝ ነገር ተማሪዎቹ ስራው ላይ ያሉ ልጆች ሳይቀሩ እውቀቱን ማዳበር ይገባናል፣ ክፍተት አለ፣ የበለጠ ማወቅ ይጠበቅብናል ብለው ይህንን ክፍተት ለመሙላት በመምጣታቸው በጣም ደስተኛ ነበርኩና performance ኡም እንዳየሽው በጣም ጥሩ ነበረ።
የመጣ ነው ግን group በጣም ከተለያየ ነው። እኔ promoter ነኝ፣ ከተለያየ direction የመጡ ሰዎች አሉ። ስለዚህ ይሄ ፍላጎቱ አለ። የዛን ቀን setup ኡንም ስንሰራ እንዳየሽው mixer ኡ ጋር almost ወደ ሰባት ምናምን sound engineer ኦች ነበሩና መጨረሻም ያሳየነው output በጣም አሪፍ ነበረ።
እንዴት አድርጌ የሆዴን ላሳይሽ፣ ምን ቃል ተናግሬስ ውስጤን ልግለጽልሽ? ጨነቀኝ ጠበበኝ ጠፋኝ የምልሽ፣ እወቂልኝ ባክሽ እንደምወድሽ።
ተቋማት የመጡ አሉ። ከአዲስ አበባ ዩኒቨርሲቲ ያሬድ ሙዚቃ ትምህርት ቤት ተማሪ መምህራን የመጡ አሉ። የግጥምና የዜማ ደራሲያን፣ ከተማ ውስጥ በጣም ሙዚቃ ትልቅ level ላይ በድምፃዊነት የኖሩ ሰዎች አሉ። ብዙ እንግዶች ተሳትፈዋል እና ሁሉም የኔ እንግዶች ናቸው። እኔን ብለው እኔን አክብረው ነው የመጡት። ለምሳሌ ከእምነት ተቋማት ውስጥ የመጡት ደግሞ ልጆቻቸውን ልከው በእድሜ አነስ አነስ የሚሉ ተማሪዎች አሉ፣ 17 18 ዓመት የሆናቸው እና አደራው ላንተ ነው እንግዲህ ይህንን የትምህርት ጊዜ እስከሚጨርሱ ድረስ እንደ ታላቅ ወንድም እየተቆጣጠርክ ምን እያልክ ተምረው ወደ ቤት መልስልን አይነት አደራም የተቀበልኳቸው ተማሪዎች አሉና ፍሬያቸውን ደግሞ ማየት አለባቸው። ስለዚህ ወላጆቻቸውን፣ የተመራቂ ቤተሰቦችን፣ ጓደኞችን ሁሉ ነገር ጋብዘናል።
እናንተ ፊት ክብር መስጠት ፈለግኩኝ። እሌኒ ሲሳይ ወደ መድረክ እንድትመጣ ፈልጋለሁ።
እሌኒ ሲሳይ ተጨማሪ ስጦታ አለ። Nice። በጣም ከልብ እናመሰግናለን።
በጣም ጥሩ የ sound engineering የትምህርት ቆይታ ነበረን። Graduation ኣችንም አሪፍ ነበረ። እስከዛሬ በነበረው experience graduation ኑ በእንደዚህ በ live performance አልነበረም የሚወጣውና collaboration ሲኖር ደግሞ እያደገ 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 ይሄዳል። ስለዚህ ለተመራቂዎች እንኳን በድጋሚ ደስ አላችሁ እንላለን።
አስቻለው ገበየው በዛይን ባንድ ውስጥ sound man ነው። በጣም professional ባለሙያ ነው።
አሁንም market ኡ ላይ ያሉ ልጆች ማርዳ ሳውንድ ስቱዲዮን ሄደው ቢመለከቱ፣ ቢያዩና ተጨማሪ እውቀት ቢያገኙ ብዬ አስባለሁ። አይደለ? የተለያዩ production ኖች ሲሰሩ የ sound ን manage ማድረግ ትልቁ ትልቁ ችግር ነው። አንዳንዴ ቪዲዮ production ኑ በጣም ጥሩ ሆኖ ተቀርጾ sound ላይ በሚፈጠሩ ነገሮች ድጋሚ ወይ ስቱዲዮ sound ይገባል ወይ ደግሞ ድጋሚ ቀረጻውን location ላይ የሚወጣበት ጊዜ አለ። ይህንን ክፍተት የሚሞላ ስለሆነ በጣም በጣም ነው የወደድኩት።
ወይዘሪት ኢትዮጵያ ቆንጂት
በጣም ብዙ ፓኬጅ ነው ያለው እሱ፣ ገባሽ? እሱ እንዲህ አይነት ነገር ከፍቶ ሲያስተምር ማለት ሁሉንም ነገር ነው የሚሰጣቸው። የ live band sound አይከብደውም። ከኛ ጋር ብዙ አመት ሰርቷል። Almost ከ5 ዓመት ያላነሰ ለእኛ ሀገር ደረጃ ባለው ነው የምልሽ። ከዛ ቀጥሎ ያንን የፊልም score ኡ ሌላ level ነው። እንዲህ እንዲህ እያለ ዲጂታሉንም analog ኡንም ነገር የ live band ኡንም የሁሉንም ነገር ሰርቶት ስለነበር በሱ መከፈቱ በጣም ትልቅ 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 ጠቀሜታ ያለው ነው። ብዙ ስለ ሙዚቃ sound engineering የሚፈልጉ ልጆች ትምህርታቸውን ባልነካ፣ academic ትምህርታቸውን ባልነካ ደረጃ እያሰቡ ወላጆችም እያወቁ ይሄንን ነገር join ቢያደርጉ በጣም እመክራለሁ።
ተመልካቾቻችን፣ ማርዳ ሳውንድ ስቱዲዮ እንግዲህ በተመለከታችሁት መልኩ ለ10ኛ ጊዜ ያስተማራቸውን 26 ተማሪዎችን በዛሬው ዕለት አስመርቋል። በምረቃ ስነ ስርዓቱ ላይ ደግሞ በሀገራችን በሙዚቃው ኢንዱስትሪ የምናውቃቸው በመምህርነት፣ በድምፃዊነት፣ በሙዚቃ መሳሪያ ተጫዋችነት የምናደንቃቸው ሰዎች የተገኙበት ነው። ስትከታተሉን ስለነበረ ደግሞ እጅግ በጣም እናመሰግናለን። ከቀሪ የፋና ቀለማት ፕሮግራሞቻችን ጋር ጥሩ ጊዜ እንዲሆንላችሁ እንመኛለን።